ሰላም፣ እንዴት ናችሁ? እንግዲህ በባለፈው ቪዲዮ ኤምባሲ ስትገቡ ምን አይነት document ኦችን ይዛችሁ እንደምትገቡ አውርተን ነበረ። ዛሬ ደግሞ ኤምባሲ ስትገቡ ምን አይነት ጥያቄዎችን እንደምትጠየቁ ዋና ዋና የምላቸውን አምስት ጥያቄዎች ይዤላችሁ መጥቻለሁ። አምስተኛው ወሳኝ ስለሆነ እስከ መጨረሻው ቪዲዮን ማየት እንዳትረሱ። ወደ ቪዲዮ። እንግዲህ ኤምባሲ ስትገቡ የምትጠየቋቸው አምስት ጥያቄዎች አሉ። ዋና ዋና ጥያቄዎች። የትኛውም ጥያቄ categorized የሚደረገው በእነዚህ በአምስቱ ጥያቄ ነው። ስለዚህ ከአምስቱ ጥያቄ ውጪ ልትጠየቁ አትችሉም። ስለዚህ እነዚህ አምስቱ ጥያቄዎች ምንድን ናቸው? የመጀመሪያው ጥያቄ የምትጠየቁት እንግዲህ ለምን አሜሪካንን እንደመረጣችሁ ነው። ለምን አሜሪካንን ለጥናት መረጣችሁ፣ አሜሪካንን ለምን ለመማር መረጣችሁ የሚል ጥያቄ ትጠየቃላችሁ ማለት ነው። ስለዚህ እዚህኛው ጥያቄ ላይ ወሳኝ እና እውነተኛ የሆነ መልስ ይፈልጋሉ ከእናንተ ማለት ነው። ለምን አሜሪካ ሄዳችሁ ማጥናት እንደፈለጋችሁ፣ አሜሪካና የእናንተ future በምን እንደሚገናኝ፣ የእናንተ field ደግሞ አሜሪካ ላይ በምን አይነት ሁኔታ ላይ እየተሰጠ እንደሆነ በቂ እውቀት ይዛችሁ መግባት አለባችሁ። የመጀመሪያው ጥያቄ ለምን አሜሪካንን መረጣችሁ የሚል ነው ማለት ነው። ሁለተኛው ጥያቄ ለምን ይሄኛው major መረጣችሁ? ለምሳሌ የመረጣችሁት field engineering ከሆነ ለምን engineering ን መረጣችሁ? የመረጣችሁት IT ከሆነ IT ን ለምን መረጣችሁ የሚል ጥያቄ ትጠየቃላችሁ። ለምን ይሄኛው major መምረጥ ፈለጋችሁ? ይሄኛው major ከእናንተ ጋር ምን ያገናኘዋል? ይሄኛው major ከ future ኣችሁ ጋር ምን ያገናኘዋል? እንዳልኳችሁ እነሱ በደንብ detail ማወቅ የሚፈልጉት ነገር አለ ከእናንተ። ያ ምንድን ነው? Genuinely ተማሪ መሆናችሁን ነው። እውነተኛ ተማሪ መሆናችሁን ማወቅ ይፈልጋሉ። ስለዚህ እነዚህን ጥያቄዎች ይጠይቋችኋል ማለት ነው። ስለዚህ ሁለተኛው ለምን ይሄንን major መምረጥ ፈለጋችሁ? ለምን ይሄኛው major ማጥናት ፈለጋችሁ? ይሄኛው major እና የእናንተ ህይወት ምን ያገናኘዋል? ኋላ ላይስ ይሄንን major ተምራችሁ ህይወታችሁ ላይ፣ ሀገራችሁ ላይ apply የምታደርጉት እንዴት ነው የሚል በደንብ ማወቅ የሚፈልጉት ጥያቄ ይሄ ነው ማለት ነው። ታዲያ እነዚህ ላይ ማድረግ አለባችሁ ብዬ የማስበው የትኛውንም ጥያቄ ስትጠየቁ በ confidence እና የእውነተኛ መልሳችሁን እንድትመልሱ አበረታታለሁ ማለት ነው። ወደ ሶስተኛው እንሂድ። የሶስተኛው ጥያቄ ወደ ሀገራችሁ ትመለሳላችሁ ወይ የሚል ጥያቄ ትጠየቃላችሁ። ኮርሱን ከጨረሳችሁ በኋላ፣ ፕሮግራማችሁን ከጨረሳችሁ በኋላ ወደ ሀገራችሁ ትመለሳላችሁ ወይ የሚል ጥያቄ ትጠየቃላችሁ ማለት ነው። ምክንያቱም እነሱ ወደ ሀገራችሁ ተመልሳችሁ ማድረግ ያለባችሁን፣ ማድረግ የምትፈልጉትን፣ እዚህ ምን አይነት ኃላፊነት እንዳለባችሁ ማወቅ ስለሚፈልጉ ከ5 ዓመት በኋላ፣ ከ3 ዓመት በኋላ፣ ከ4 ዓመት በኋላ ፕሮግራማችሁን ከጨረሳችሁ በኋላ ወደ ሀገራችሁ ትመለሳላችሁ ወይ የሚል ጥያቄ ትጠየቃላችሁ። ማስታወሻ እንዲሆን እዚህኛው ላይ ይህን ጥያቄ ስትጠየቁ በእርግጠኝነት ወደ ሀገራችሁ እንደምትመለሱና አሁንም ስትሄዱ እዚህ የጀመራችኋቸው ኃላፊነቶች እንዳለባችሁ፣ ተመልሳችሁም እነዚህን ኃላፊነቶች እንደምትጨርሷቸው ማስረዳትና ማብራራት ይኖርባችኋል። ምክንያቱም officer ኦቹ በእርግጠኝነት ወደ ሀገራችሁ ተመልሳችሁ ሀገራችሁን እንደምታገለግሉ ማወቅ ይፈልጋሉ። ትምህርታችሁን ከጨረሳችሁ በኋላ እዛ ሀገር የምትቆዩበት ምንም ምክንያት እንደሌላችሁ ማወቅ ስለሚፈልጉ ይሄንን በደንብ ማስተዋል አለባችሁ ማለት ነው። እንግዲህ አራተኛው ጥያቄ የሚሆነው ማን ነው የእናንተን ሙሉ ወጪ የሚሸፍነው ወይም ደግሞ ማን ነው ስፖንሰራችሁ የሚል ጥያቄ ትጠየቃላችሁ ማለት ነው። ምናልባት በ scholarship ከሆነ ይህንን ጥያቄ ላትጠየቁ ትችላላችሁ። ግን እከፍላለሁ ብላችሁ የምትሄዱ ከሆነ፣ በራሳችሁ ወጪ የምትማሩ ከሆነ ማን ነው የእናንተን ሙሉ ወጪ፣ የቤት ወጪ፣ የትምህርት ወጪ የሚሸፍንላችሁ፣ ማን ነው ስፖንሰራችሁ የሚል ጥያቄ ልትጠየቁ ትችላላችሁ ማለት ነው። ስለዚህ እዚህ ላይ በደንብ አስባችሁበት፣ እዚህ ላይ በደንብ ከግንዛቤ አስገብታችሁ መመለስ አለባችሁ ማለት ነው። በዚህ አጋጣሚ እነሱ ማየት የሚፈልጉት አንድ document አለ። ያ ምንድን ነው? ስፖንሰር የሚያደርጋችሁ ሰው ያለው statement እንዴት ነው? ያለው bank statement እንዴት ነው? ምን አይነት field ላይ ነው የሚሰራው? ምን አይነት ቢዝነስ ነው? ምን አይነት income ነው generate የሚያደርገው የሚለውን ማወቅ ስለሚፈልጉ statement ይጠይቋችኋል። ስለዚህ statement ከወዲሁ አዘጋጅታችሁ ብትገቡ ባይ ነኝ። Statement ኣችሁ ጥሩ መሆን አለበት። የእናንተን full expense cover ማድረግ መቻል አለበት። እሱን ያያሉ ማለት ነው። ይሄ አራተኛው ጥያቄ ነው። አምስተኛው ጥያቄ እንግዲህ ወደ አምስተኛው ጥያቄ ስንሄድ በአምስተኛ ደረጃ ምን ልትጠየቁ ትችላላችሁ? አሜሪካ ላይ ያለ ዘመድ አላችሁ ወይ ተብላችሁ ልትጠየቁ ትችላላችሁ። Any relatives አላችሁ ወይ ተብላችሁ ልትጠየቁ ትችላላችሁ። እዚህ ላይ አንድ ምክር አለኝ። በ scholarship ም ሆነ በትምህርት ለመሄድ ያሰባችሁ ሰዎች አሜሪካ ላይ ወዳጅ ዘመድ፣ የቅርብ ዘመድ፣ የቅርብ ወንድም እህት አላችሁ ወይ ተብላችሁ ስትጠየቁ መመለስ ያለባችሁ no ነው ወይም ደግሞ የለኝም ነው። ምክንያቱም officer ኦቹ አንድ ነገር ከእናንተ ማወቅ ይፈልጋሉ። እናንተ ዘመድ ካላችሁ፣ እዛ ወንድምና እህት ካላችሁ፣ ትምህርታችሁን ከጨረሳችሁ እዛ የመቅረት ሀሳብ እንደሚኖራችሁና እዛ ልትቀሩም እንደሆነ ትንሽ ፍንጭ ስለሚሰጣቸው ቪዛችሁን reject ለማድረግ አንድ ምክንያት ያገኛሉ ማለት ነው። ስለዚህ ይሄንን ጥያቄ ስትጠየቁ ዘመድ አላችሁ ወይ፣ ወንድም አላችሁ ወይ፣ የቅርብ እህት አላችሁ ወይ ተብላችሁ ስትጠየቁ፣ የቅርብ ቤተሰብ አላችሁ ወይ ተብላችሁ ስትጠየቁ መልሳችሁ ሁሌም no ነው መሆን ያለበት ማለት ነው። አምስተኛ ጥያቄ ይሄ ነው ዋናው ጥያቄ ማለት ነው። እንግዲህ በእነዚህ በአምስቱ ጥያቄዎች እንደተጠቀማችሁ ተስፋ አደርጋለሁ ማለት ነው። እነዚህ አምስቱ ጥያቄዎች ላይ በደንብ ተዘጋጅታችሁ ኤምባሲ እንድትገቡ ብዬ እመክራለሁ ማለት ነው። እንግዲህ ከኔ ጋር የነበረን ቆይታ ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ peace።